ሰላም፣ እንዴት ናችሁ? ውድ የዚህ ቻናል ተከታታዮች፣ በዛሬው ዕለት እንግዲህ በርካታ ስፖርታዊ መረጃዎችን ይዘን መጥተናል። እስከ ፕሮግራማችን መቋጫ ድረስ አብራችሁን ቆዩ። ባሌባን በተመለከተ ወሳኝ መረጃ ወጥቷል። ዩናይትዶች እንግዲህ አሁን ግብ ጠባቂ ለማስፈረም ለመወሰን ተቃርበዋል። በዚህም ዙሪያ እንግዲህ አዳዲስ መረጃዎች ወጥተዋል። ሌላኛው መረጃ እንግዲህ የራስመስ ሆይሉንድን ቆይታ በተመለከተም እንግዲህ ራስመስ ሆይሉንድ ከማንቸስተር ዩናይትድ የመውጣቱ ነገር የማይቀር ጉዳይ እንደሆነ ተነገረ ይገኛል። እኚህና ሌሎች ስፖርታዊ መረጃዎች አሉ። እስከ ፕሮግራማችን መጠናቀቂያ ድረስ አብራችሁን ቆዩ። ማንቸስተር ዩናይትድ እስካሁን ድረስ ምንም አይነት ግብ ጠባቂ ማስፈረም እንዳለበት እንዳልወሰነ ተነግሯል። ማንቸስተር ዩናይትድ እንደ ሴኔ ላመንስ አይነት ለወደፊት የሚሆን አሊያም ደግሞ እንደ ዶናሩማ ወይም ማርቲኔዝ አይነት አንጋፋ ባለልምድ ግብ ጠባቂ ላይ ትልቅ ገንዘብ ፈሰስ ማድረግ በሚለው ዙሪያ እስካሁን ከውሳኔ እንዳልደረሰ ተነግሯል። በመሆኑም ከየትኛውም እንቅስቃሴ በፊት ይህ ውሳኔ በውስጥ መጠናቀቅ እንዳለበት እየተነገረ ይገኛል። እንግዲህ ዩናይትዶች ምን አይነት ግብ ጠባቂ ማስፈረም እንዳለባቸው እስካሁን ድረስ አልወሰኑም። ልምድ ያለው ወይም ደግሞ ታዳጊ እንደ ሴኔ ላመንስ አይነት ግብ ጠባቂ ያስፈርሙ ይሆን የሚለው ነገር እንዳልወሰኑ ነው እየተነገረ የሚገኘው። ነገር ግን ማንቸስተር ዩናይትዶች የመጀመሪያ ወይም ቅድሚያ የሚሰጡት ነገር የመሀል ተጫዋች ማስፈረም እንደሆነ ታውቋል። ከፍተኛ ክፍተት አለ ብለው የሚያምኑት በመሀል ስፍራው ላይ እንደሆነ ነው እየተገለጸ የሚገኘው። ማንቸስተር ዩናይትዶች በአጥቂ ረገድ ከነ ኒኮላስ ጃክሰን ጋር ስሙን ሲያያይዙት የቆዩ ሚዲያዎች በአሁኑ ሰዓት ያለውን አቅም መገንዘብ ሲጀምሩ 100 ሚሊዮን ፓውንድ የሚያወጣውን ከካርሎስ ባሌባ ጋር ስሙን እያያዙት ይገኛሉ። ይህ ዝውውር ከተፈጸመ ዩናይትድ ለሚቀጥሉት ዓመታት እጅግ ጥሩ የሆነ የመሀል ሜዳ መስመር እንደሚኖረውም አያጠራጥርም ሲሉ ነው የዘገቡት። ማንቸስተር ዩናይትድ ታዲያ ባሌባን ለማስፈረም ጠንካራ እንቅስቃሴ ለማድረግ ተዘጋጅቷል ተብለዋል። ማንቸስተር ዩናይትዶች የዝውውር መቋጫ ቀን በውስጥ ወስነው ቢጨርሱም ከብራይተን ጋር የሚደረገውን ንግግር ግን ቀላል ይሆናል ተብሎ እንደማይጠበቅ ተነግሯል። ሆኖም በማንቸስተር ዩናይትድ ወገኖች በኩል የዝውውር መስኮቱ ከመጠናቀቁ በፊት ተጫዋቹን ማስፈረም የሚቻልበትን መንገድ ስለመኖሩ እምነት አለ ተብሏል። አሞሪም በበኩሉ አጥብቆ ይፈልገዋልና በተቻለ ፍጥነት እንዲያስፈርሙለት እንደሚፈልግም ነው እየተገለጸ የሚገኘው። የዩናይትድ ወሳኝ ወይም ዋነኛ ክፍተት ሊባል የሚችለው መሀል ሜዳ እንደሆነ በ pre-season ጨዋታም መመልከት ችለናል። እንግዲህ የነ ካዝሜሮ እድሜ መግፋት እንደዚሁም ደግሞ የነ ኡጋርቴም እንግዲህ consistent የሆነ አቋምን አለማሳየት ዩናይትዶች እንግዲህ አዲስ የመሀል ስፍራ ተጫዋች ለማስፈረም ጥረት እንዲያደርጉ ገፋፍቷቸዋል። እንግዲህ ካርሎስ ባሌባ እድሜው ገና 21 ዓመቱ ነው እና ካለው physical እና ፍጥነቱ አንጻር ሩበን አሞሪም በተጫዋቹ ላይ ከፍተኛ ፍላጎት እንዲያሳድሩ ነው እየተገለጸ የሚገኘው። የዩናይትድ ሰዎች ይህንን ተጫዋች ለማስፈረም ከፍተኛ ስራ እንደሚሰሩም እየተገለጸ ይገኛል። ከገርናቾ ጋር በግል የተስማሙ ቼልሲዎች አንዳንድ ሽያጮችን ካጠናቀቁ በኋላ ይፋዊ የዝውውር ጥያቄ ለማንቸስተር ዩናይትድ የሚያቀርቡ ይሆናል ተብሏል። እንግዲህ ቼልሲዎችም እንግዲህ በርካታ ተጫዋቾችን መግዛታቸው ይታወቃል እና የ PSR rule ን እንግዲህ መጣስ አይፈልጉም። ለዚህም ይመስላል እንግዲህ ጥንቃቄ እያደረጉ የሚገኙት እንጂ ተጫዋቹን የግላቸው ማድረጋቸው ግን የጊዜ ጉዳይ ብቻ እንደሆነ ነው እየተገለጸ የሚገኘው። ከዛ ውጪ ሆይሉንድን የተመለከተ መረጃ ወጥቷል። የሴሪው ክለብ ኤሲ ሚላን ራስመስ ሆይሉንድን ከማንቸስተር ዩናይትድ ለማስፈረም ጥያቄ ማቅረቡ ተሰምተዋል። ዴንማርካዊ አጥቂ በውሰቱ ለማስፈረም ይፋዊ ጥያቄ ማቅረቡ ተነግሯል። ታዲያ ኤሲ ሚላኖች ዴንማርካዊን አጥቂ በውሰቱ ለማስፈረም ይፋዊ ጥያቄ ማቅረቡ ተነግሯል። ኤሲ ሚላን የፊት መስመር ተጫዋቹን ለአንድ ዓመት በሚቆየው ውሰቱን ለማስፈረም 4 ሚሊዮን ፓውንድ እና የተጫዋቹን ሙሉ ደሞዝ ለመሸፈን መጠየቁ ተነግሯል። በውሰቱ ጥያቄው ላይ ኤሲ ሚላኖች ተጫዋቹን በ39 ሚሊዮን ፓውንድ በቋሚነት ለማስፈረም የሚያስችላቸውን አንቀጽ ማካተታቸው ነው እየተገለጸ የሚገኘው። ጣሊያን እንግዲህ በርካታ ክለቦች ናቸው በተጫዋቹ ላይ ፍላጎት እያሳዩ የሚገኙት። ይህን ዴንማርካዊ ተጫዋችም ለማስፈረም እንደሚሰሩ ነው እየተገለጸ የሚገኘው። ሩበን አሞሪም ስለ ስሎቬኒያዊ ተጫዋች ቤንጃሚን ሼሽኮ እንዲህ ሲል ተናግሯል። እርሱ በቡድናችን ውስጥ ለመጫወት የሚያስችሉ quality ዎች አሉት። እርሱ ቡድናችንን በመቀላቀሉ እጅጉን ደስተኛ ነኝ። ሼሽኮ ከመጀመሪያውም ቀን ጀምሮ እርሱ በትክክለኛው ቦታ ላይ ነው ሲል ነው ሩበን አሞሪም የተናገረው። እንግዲህ ሩበን አሞሪም ታዲያ ቤንጃሚን ሼሽኮ ለአጨዋወት style ኣቸው አመቺው ተጫዋች እንደሆነ እንደሚያምኑ ነው እየተገለጸ የሚገኘው። የዩናይትድ የፊት መስመር እንግዲህ በአዲሱ የውድድር ዓመት አስፈሪ ሆኖ ነው የሚቀርበው። ማቲያስ ኩና፣ ብሪያን ኢምቦሞ እና ቤንጃሚን ሼሽኮ የማንቸስተር ዩናይትድ front three ተጫዋቾች ናቸው እና ለተቃራኒ ክለብ እንግዲህ አስፈሪው ዩናይትድ ሆኖ መቅረብ የሚያስችለውን አቋም ነው እንግዲህ በአሁን ሰዓት ማንቸስተር ዩናይትድ ያለው።
ሌላኛውን መረጃ ወደ እናንተ ላጋራችሁ። ማንቸስተር ዩናይትዶች ካልቨርት ሉዊንን ለማስፈረም ፍላጎት እንዳሳዩ እየተገለጸ ይገኛል። ከዚህ በፊት እንግዲህ ተጫዋቹ ራሱን ለማንቸስተር ዩናይትድ ማቅረቡ የሚታወቅ ጉዳይ ነው። ተጫዋቹ free agent ነው እና ማንቸስተር ዩናይትዶች ራስመስ ሆይሉንድን የሚሸጡት ከሆነ ተጠባባቂ የ9 ቁጥር አጥቂ ለማስፈረም ፍላጎት እንዳላቸው ነው የተገለጸ የሚገኘው። ጆሹዋ ዝርክዚም ቢሆን እንግዲህ ትክክለኛ የ9 ቁጥር ተጫዋች አይደለም። እንግዲህ ራሱን ሲገልጽ እንኳን የ9.5 ነኝ ብሎ ነው ራሱን የገለጸው እና ከዚህ አንጻር ዩናይትዶች ትክክለኛ የ9 ቁጥር ተጫዋች ለቤንጃሚን ሼሽኮ አጋዥ ወይም ደግሞ ተጠባባቂ የሚሆን ተጫዋች የማስፈረም ፍላጎት እንዳላቸው ነው የተገለጸ የሚገኘው። የሚሆነው ግን ራስመስ ሆይሉንድ ማንቸስተርን የሚለቅ ብቻ ከሆነ ብቻ እንደሆነም ተገልጸዋል። የማንቸስተር ዩናይትዱ ግብ ጠባቂ አልታይ ባይንድሬር እንዲህ ሲል ተናግሯል። በተለይም ፔናልቲ ስለማዳኑ ፍጹም ቅጣት ምት ስታድን በጣም ጥሩ ስሜት ይሰማሃል። የተለያዩ ኳሶችን በምታድንበት ጊዜ ቡድንህን በዛው ልክ ስለምታድን ጥሩ ስሜት ይሰማሃል ሲል ተናግሯል። አልታይ ባይንድር ስለ ቀጣዩ የአርሰናል ጨዋታም እንዲህ ሲል ተናግሯል። ለእኛ ከየትኛው ቡድን ጋር ጨዋታ ብናደርግ የተለየ አይሆንብንም እና በፕሪሚየር ሊጉ ሁሉም ጨዋታዎችን ጥቅም አላቸው ብዬ አስባለሁ። በዚህ ሳምንት ለአርሰናል ጨዋታ በቂ ዝግጅት እናደርጋለን። ከአርሰናል ጨዋታ በኋላም ቀስ በቀስ ራሳችንን እያሻሻለን እንሄዳለን ሲል ተናግሯል። አልታይ ባይንደር ስለ ቡድኑ ዝግጅት እንዲህ ሲል ነው የተናገረው። ይህ ውድድር ዓመት በሚቀጥለው ሳምንት ይጀምራል እና አሁን ቡድናችንን ለየትኛውም ጨዋታ ዝግጁ ነው ብዬ አስባለሁ። እኛ ላይ ደጋፊዎቻችን እንፋለማለን፣ እነሱም ኦልድ ትራፎርድ ተገኝተው ወይም በሚዲያ ከየትኛውም ቦታ በየሳምንቱ እኛን ሊደግፉን ይገባል ሲል ነው ቱርካዊ ግብ ጠባቂ አልታይ ባይንደር የተናገረው። አመሻሹን የወጡ ስፖርታዊ መረጃዎች እኚህን ይመስላሉ። በአዳዲስ ስፖርታዊ መረጃዎች እስክንገናኝ ድረስ መልካም ሁሉ ተመኘሁ።